በርግጄ ነው የምሰጥሽ። እንደውም እንደባደብ እንኪ እሺ፣ የኔ ልጃገረድ።
አልቀበልም።
እሺ ማሚ እንኪ።
ዛሬ እንግዲህ የእኛ ድምቀቶች ጨረቃዎች በአዲስ ቪዲዮ መጥተዋል ማለት ነው። ሀይሚና ብሩክ ዛሬ እንግዲህ ጥምቀትን አብረው አክብረዋል። እንግዲህ ሀይሚዬ ልዕልት ሆና መጥታለች። ትናንትም እንደዚሁ አምሮባታል። ብሩክ ደግሞ እንዴት ነው ሀይሚ ሹርባዋ በዚህ ትቀጥል ወይስ እንዴት ነው ብሏል። እንግዲህ እኛ ደግሞ በዚህ ብትቀጥልበት አሪፍ ነው አንዳንድ ቀን ማለት ነው። እና ስለዚህ ከ straight ኡ ቀጥሎ ደግሞ ይሄም በጣም ያምርባታለኝ ብለናል። ብሩክ እንኳን አደረሳችሁ ውድ ቻናሌ ቤተሰቦች፣ ለመላው የክርስትና እምነት ተከታዮች መልካም የጥምቀት በዓል ይሁንላችሁ። የጨረቃ ቤተሰቦች እንኳን አደረሳችሁ አደረሰን ለጥምቀት ማለት ነው። እንግዲህ ዛሬ ሀይሚና ብሩክ በአዲስ ቪዲዮ መጥተዋል። በአዲስ ቪዲዮ ሲመጡ ደግሞ እጅግ በጣም በሚገርም ሁኔታ ነው እንግዲህ ጥምቀትን ያሳለፉት ሀይሚና ብሩክ። እንግዲህ ሎሚ ይዞ መጥቶ ብሩክ እንግዲህ ብዙ ነገር ነው ሲያደርግ የዋለውና፣ ሰላም ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ በአዲስ ቪዲዮ መጥቻለሁ ማለት ነው። ለቤት አዲስ የሆናችሁ ቤተሰብ ሁኑ። እንዲሁም ቻናሉ ገና አዲስ ስለሆነ subscribe አድርጉ የጨረቃ ቤተሰቦች ማለት ነው። እና በነገራችን ላይ አንድ ነገር ልንገራችሁ፣ የጨረቃ ቤተሰብ የምታቁኝ ታቁኛላችሁ፣ ብዙዎቻችሁ በድምጼ ስለምታቁኝ ማለት ነው። ይሄ ዋላፍ ቻናል ማለት ነው እና የኔ ነው ማለት የሀኒቾ ቻናል ነው ማለት ነው። በድምጼ ለማታውቁኝ ማለት ነው። ሀኒቾ ዩቱብ ተዘግቶ ነበረ። ዩቱብ አንዳንዴ የሆነ ህግ ስትጥሱ በ30 ሰከንድ መዝሙር ለቅቄ ነበርና 30 ሰከንድ መዝሙር ለቅቄ እሱ ደግሞ በቃ አይቻልም የሰው ቪዲዮ ብሎ ቻናሌ ተዘግቶ ነበረ ለ90 ቀን፣ ለ3 ወር ማለት ነው። እና እኔ ደግሞ ተስፋ ላለመቁረጥ ይሄንን ቻናል ከፍቼ ነበረ ዋላ ብዬ ማለት ነው። እና ተዘግቶ ስለነበር በ3 ወር ከፍቼ እንግዲህ የተወሰነ ጊዜም ቢወስድብኝ monetize ሆኗል ማለት ነው። እና ስለዚህ ይሄ ሁለተኛ ቻናሌ ነው ለማለት ፈልጌ ነው። እና ከዛ በዚህ በቃ እንደ መደበሪያ ዝም ብዬ በዚህ የሆነ ነገር post እያረኩ እየሰራው እያለ በ4 ወሩ መሰለኝ monetize ኡ ቪዲዮ አጥፍቼ ማለት ነው፣ ወደ 5000 ምናምን የሚሆን view ነው የቀነሰብኝ። እሱን አጥፍቼ ከዛ ቻናሉ ተመለሰ ማለት ነው፣ ሀንቾ ቻናል። እና ይሄ በቃ ከፍቼ ነበረ፣ ያኛው ተዘግቶ የሚቀር መስሎኝ ተስፋ ላለመቁረጥ ከዩቱብ ላለመጥፋት ይሄን ከፍቼ ነበር። ስለዚህ ይሄ ሁለተኛ ቻናሌ ነው። ከከፈትኩ አይቀር ልስራበት ብዬ እየሰራሁበት ነው ያለው። ስለዚህ የጨረቃ ቤተሰቦች ቤተሰብ አድርጉኝ ይህንን ማለት ነው፣ የኔ ቻናል ነው ለማለት ነው። ብዙዎቻችሁ በድምጼ ስለምታውቁኝ ሀንቾ ብላችሁ ነው comment መሰጡኝና የው ልንገራችሁ ለማታውቁ ብዬ ነውና ቤተሰብ አድርጉ ማለት ነው። አመሰግናለሁ። አንዳንዴ ዩቱብ ከባድ ነው። በ30 ሰከንድ ነው ወደ 500,000 ምናምን ያስጠፋኝ ማለት ነው። እና view በጣም ነው የቀነሰብኝ። አንድ ነጥብ ገብቶ ከዛ ሳጠፋ ማለት ነው በጣም ነው የቀነሰብኝ። እና እንግዲህ 3 ወር ቅጣት ማለት ከባድ ነው። ስለዚህ የዩቱብን ሕግና ደንብ አክብረን ካልሰራን እጅግ በጣም ከባድ ነው። እና አሁን ላይ እንኳን ጥንቃቄ አድርጌ ነው የምሰራ፣ ስለተመለሰልኝ ደስ ብሎኛል ማለት ነው። እና ውድ ቤተሰቦቼ የዋዳዲስም ስላላችሁ ለእናንተ ነው ማለት ነው። በድምጽ የምታውቁኛላችሁ። እና እንግዲህ ዛሬ ሀይሚዬና ብሩክ ያው መጥተዋል በአዲስ ቪዲዮ። እስኪ በዛሬው ምን ተማራችሁ? ብሩክ እንግዲህ ሀይሚን ዛሬም በበዓል ቀን ማለት ነው እና ሲበቀላት ውሏል ማለት ነው። የእሱ መሆኑን ሀይሚን የእሱ መሆኑን እያወቀ እያረጋገጠ ዛሬ ደግሞ ለማረጋገጥ እንግዲህ በሌላ ሰው ሎሚ አስይዞ ሰዶ ያ ሰው ደግሞ ለአንቺ ሎሚ ልወርውር እያለ ሲያደነጋግራት ማለት ነው። እሷ ደግሞ የራሴ የምለው የልቤ ካውያ አለ፣ እባክህ አንተ ከፊት የጥፋልኝ እያለች ስትከራከረው ብሩክ ከች ብሏል ማለት ነው። በነገራችን ላይ ብሩክ ነው የላከው ልጁን ማለት ነው እና ጓደኛቸው ነው እና በጣም በጣም የሚገርም ልጅ ነው ማለት አርጎ የተወነው። በቃ ታምሪያለሽ፣ ቆንጆ ነሽ፣ ዛሬ የጥምቀት ስለሆነ ከማንኛውም ሴት አገረዶች ልጆች ሎሚ ይወረወራል፣ ሎሚ መወርወር ደግሞ መብቴ ነው ምናምን ብሎ የሆነ በቃ ሲገርር ማለት ነው። እና ሀይሚ ደግሞ እንደው ቡቡ ከመጣ አናትክን ነው የሚል፣ ስለዚህ ተሎ ከፊት የጠፋ እያለች ብትነግረውም ልጁ ሊሰማ አልቻለም ማለት ነው። እና በመጨረሻም ብሩክ መጣ። እያስጨነቃት ስለሆነ ብሩክ አልቻለም እና መጣ ተደብቆ ሲያይ ቆይቶ ማለት ነው። እና ውሃውን ሊገዛ አለው አይደል? ውሃውን ገዝቶ መጣ ማለት ነው። እና ከዚያ አይታችኋል አይደለም? በቃ ብሩክና ልጁ ማለት ነው የመጨረሻ እውነት አስመሰሉ ነው የሰሩት። እና ሎሚ መወርወር ፈልጌ ነው፣ አንተ ምን ዋነህ አባቷ ነህ ወንድሟ ነህ ሲለው እኔ ሁሉም ነገር ዋነኝ ብሎ ነው አራት ነጥብ የዘጋና። እኔ በጣም የሚገርመኝ ነገር ቢኖር በጥምቀት ቀን እንኳን ይውላችሁ ቪዲዮ ዝም ብለው አይሰሩም ማለት ደስ የሚል ነገር እና በቃ አስተማሪ ነገር ነው የሰሩት። ሀይሚም እንግዲህ እኔ እኮ ሎሚ ያለኝ የማንንም ሎሚ አልፈልግም፣ ብሩክም እኮ እንግዲህ ላንቺ አልሰጥሽም ሌላ ሴት ላይ ነው የምወረውረው ሲል እንዴ ከኔ ውጭማ ለሌላ ለማን ትሰጣለህ ይከፋኛል በማለት እንግዲህ ሀይሚዬም ስትነግረው ነበረ። ብሩክም እንግዲህ ሎሚውን ሰጥቷት በቃ ላንቺ ነው ብሎ በክብር ከሰጣት በኋላ ውሃ ገዝቼ ልምጣ እንጂ ስልኩን ያዥ ብሎ ሎሚውን እንዴት አድርጎ እንደወሰደው እኔ እንጃ ብቻ ወይ ሌላ ይዞ እንደው አላቅምና ከዛ በኋላ ነው ልጁ የመጣው እና ልጁ መጥቶ ደግሞ ሀይሚን ሲያደነጋግራት ፀጉርሽ ያምራል፣ ታምሪያለሽ፣ የአዲስ አበባ ልጅ ነሽ ምናምን ብዙ ነገር ሲላት በቃ ምንድነው አንተ ልዘርፈኝ ነው እንዴ እያለች ሀይሚ ደግሞ ፀጉሬንም እንዳትነካኝ አትንካኝ፣ እኔ የቡራ ብቻ ነኝ የማንም ልሆን አልችልም እያለች ስታሽረው ነበርና አያችሁ ግን ሀይሚ በጣም ታማኝ ናት ከሚባለው በላይ ማለት ነው። እውነት በየትኛውም ነገር ስትፈተን በቃ ማለት እንዴት ነው ምንም ይሁን ምን ደራ ውስጥ ካልገባች በስተቀር ለማንም በር እንደማትከፍት እሷ የራሷ የምትለው ሰው ቢሳካላት በእጇ ቢሆንላት ብላ ስታስብ የነበረው ብሩክ ስለሆነ በቃ ለማንም በር አትከፍትም እና ጎበዝ፣ የእውነት በጣም ጎበዝ ናት። እና ብሩክ እንግዲህ ዛሬ በጥምቀት ቀን ፈትኗታል። ፈተናውንም አልፋለች ማለት ነው። እና ብሩክ ደግሞ ልክ በቃ አላደል ልጁን እንደማያውቀው እኔ ልጁ ማስክ ለብሶ ሲመጣና ብሩክ እንደሄደ ትንሽ ነው የቆየው እና ሲመጣ በቃ ብሩክ ላከው ማለት ነው ብዬ ጠርጥሬ ያለው ማለት ነው። እኔ እንዲሁም ሀይሚ ትጠረጥራለች ብዬ ነበር፣ ግን ደግሞ ማስክ ስለለበሰ እኔ እንጃ ያወቀች አልመሰለኝም። ብቻ ግን ደስ የሚል ቪዲዮ ነው የተሰራው ማለት ነው። እና እምር ድምቅ ብለው ነው የመጡት። የእውነት በጣም ነው ያማረባቸው። ሀይሚ ደግሞ ልዕልት ሆናለች። ሰሞኑንማ wow ብያለሁ። የእውነት የሚሰሩት ቪዲዮ ራሱ በጣም በጣም አጀብ ያስብላልና ፈጣሪ ፍቅራችሁን ያብዛላችሁ፣ ፍቅራችሁን ያሳብብላችሁ፣ መጨረሻችሁን ያሳምረው። እናንተ በኢትዮጵያ ሆናችሁ ቪዲዮ ስትሰሩ እኛ በውጭ ዓለም ያለን ደግሞ የእናንተን ቪዲዮም እያየን በዓልንም የምናከብር እያከበርን የማናከብርም በስራ እያሳለፍን እናንተንም ቪዲዮ እያየን እንጽናናለን ማለት ነው። እንግዲህ ብሩክም ደግሞ በውጭ ዓለም ላሉ በዓልን ለማያከብሩ ሁሌም መልእክት አለውና መልእክቱን አስተላልፏል። ወንድማችን በጣም እናመሰግናለን። እንኳን አደረሳችሁ። እናንተንም ሁሌም ስለምታስበን ደግሞ በጣም ነው የምናመሰግን። የእውነት ለእኛ ልዩ ቦታ ነው ያላችሁ ለ audience ማለት ነው። እና በቃ እናንተን ሲከፋችሁ እኛም አንወድም። እውነት እንደዚህ ደስ ብሏችሁ ስትመጡ ነው ደስ የሚለን እና ዛሬ እንግዲህ ከቡታጅራ ዩቱበሮች ትንሽ ቅር ያለኝ አንድ ዩቱበሮች አሉና ሩታና አብርሽ ናቸው። አብረው አልመጡም እና እውነቴን ነው የምላችሁ እና እኔ